እሺ፣ እዚህ ጋር የምታዩት ከሙን ነው ማለት ነው። እዚህ ጋር ደግሞ እርድ አለኝ። እዚህ ጋር ደግሞ የታመሰ አብሽ አለኝ ማለት ነው። ተከታተሉኝ። ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ ይዤላችሁ የመጣሁትኝ እንግዲህ መጪው አመት ባል አይደለ? መጪው አመት ባለው ማለት ነው እና የቅቤ አነጣጠር ይዤላችሁ መጥቻለሁ ማለት ነው። በነገራችን ላይ የምገኘው በሳውዲ ነው። እንግዲህ የኢትዮጵያ ቅመማ ቅመሞችን ሳይሆን ያው የሳውዲ አረቢያ ቅመሞች ናቸው እንትን የምንለውና አንደኛ የሳውዲ ንጥር ቅቤ አነጣጠር እንትናቸው በጣም የሚገርመኝ ነገር በምንድን እንደሚያነጥሩ ልንገራቸው። በዱባይ ስንዴ ነውና በዱባይ ዱቄትና በዱባይ ስንዴ ነው አብዛኛውን ጊዜ የሚያደርጉትና ያው እንግዲህ እንደምታዩት አብረን እየተከታተልን እናነጥራለን ማለት ነው። እንደምታዩት ይሄ ጅሪሽ ለሾርባ የሚጠቀሙት እንትን ነውና እስቲ እንግዲህ አብረን እንከታተል ማለት ነው። ተከታተሉ። የቅቤ አነጣጠር መጪው ደግሞ እንግዲህ አመት ባለው አመት ባለን አስመልክቶ እንግዲህ ሰርግ ምናምን አይጠፋም። ለዛ ነው እንግዲህ በርከት አድርገን የመጣ ነው ትላላችሁ ማለት ነው። እና ግን እንዴት ናችሁ? እሺ ተከታተሉ እስቲ እንግዲህ እውነት ለመናገር በጣም ይቆያል። ያው በትዕግስት ተከታተሉኝ ማለት ነው። እውነት ለመናገር በእኛ ሀገር እኮ ብዙ ቅመማቶች ናቸው የሚገቡበት ማለት ነው። እዚህ ጋር እሱም ደግሞ ሲወጣ ብቻ ነው አብሽና ከሙን እርድ የሚጠቀሙና በጣም እንትን ይላል ማለት ነው። አሁን ይሄ ቀስ ብዬ እንደዚህ ያማሰልኩኝ ነው ያለሁኝ። እስቲ እንግዲህ እሺ አሁን መልኩን እየቀየረ ነው ያለው ማለት ነው። ቅድም እንዳያችሁት በጣም ከላይ አራፋ ምናምን እንትን ብሎበት ነበረ። ያው አንዳንድ ጊዜ በነገራችን ላይ እዚህ ሀገር ቅቤ አይታጠብም፣ ይሄን ታውቃላችሁ።
መዳምዬ አያሳጥበኝም ቅቤና በጣም ነው እንደው የምትቆጣኝ ሳጥብ ምናምን ማለት ነው። ለዛ ለበኑ እንደዚህ እንትን ይላል ማለት ነው። ይሄ ደግሞ የቅቤ ተነጥሮ ሲያበቃ የሚገባበት ነው ማለት ነው። እንደምታዩት አሁን ንትር ብሎ በቃ ንጹህ ሆኗል ማለት ነው። ማለት ከላይ እንትኑ ለበኑ ምናምን ለራሱ በራሱ ጊዜ ተንቸክችኮ አልቋል ማለት ነው። እንግዲህ እንደዚህ ይሄንን ይመስላል። እስቲ ለማንኛውም ተከታተሉ ማለት ነው። ጀሪሹን በነገራችን ላይ ለሾርባ ይጠቀሙታል። በጣም ሁልጊዜ ደግሞ ያው አሁን በጎቹም ፍየሎቹም ትንሽ ቀነስ ስላሉ እንትን ነው ያደረጉት ማለት ነው። እንደምታዩት እዚህ ጋር ጨምር ያለውኝ ማለት ነው። ያው ካሜራ በአንድ እጄ ይዤ መገልበጥ ስላልቻልኩኝ አላሳየኋችሁም ማለት ነው። ጨምር ያለው ወደ ጣሳው ማለት ነው። እዚህ ጣሳው ጋር ያለው ጀሪሽ ደግሞ በወንፊት አድርጌ እንዲጠልና እንትን ቅቤው ምንድነው ምጥሩ ዘይቱ ካለ ዘይቱ እንትን እንዲንጠፈጠፍ ብዬ እንደዚህ አድርጌዋለሁኝ። እና ይህንን ይመስላልኝ ውድ ተመልካቾች፣ ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ ይህንን ይመስላል ማለት ነው። አሁን ይሄ ተንጠፍጥፎ በትንሽ በትንሹ ፍሪጅ ውስጥ አስቀምጠውና ይሄንን ጀሪሹን በትንሽ በትንሹ ሾርባ በሰራሁላቸው ጊዜ እያወጣሁ ይሄንን ጣል አደርግበታለሁ ማለት ነው። ያው ልክ እንደ ዘይት ማለት ነው። ዘይት ስላለው እንደዛ ነው እንግዲህ ይህንን ነው የሚመስለው ማለት ነው የቅቤ አነጣጠር። በነገራችን ላይ እንደዚህ እንትን ስናደርገው ብዙ ጊዜ ስንሰራ ያውም አሁን ቀንሰዋል፣ በጎቹም ቀንሰዋል። አንደኛው ወንዶች ራሱ የሚያልብ ወተት ምንድን ነው የሚባለው በጎችን ፍየሎችን የሚያልባቸው በስነ ስርዓት ስለሌለ ማለት ሁለት ብቻ ናቸው ወንዶቹ ማለት ነው እዚህ የሚሰሩትና እንትን ተመር አለ። እዛ ተመር ቦታ ደግሞ አንደኛው ይሄዳል፣ አንደኛው በጎችንም ፍየሎችንም ብሎ ስለማይችል ያው የወተት እንትን ገቢውም ትንሽ ቀነስ ብሏል ማለት ነው። እና ይህንን ይመስላልኝ እንግዲህ ቤት ውስጥ ቅቤ እያነጠርን ነው። እንግዲህ ቤት ውስጥ ቅቤ እያወጣን ቅቤ እንትን እያለኝ እንደዛ ነው የምንጠቀመው ማለት ነው። ያው እንግዲህ አንዳንድ ጊዜ እንደዚህ ነው እላችኋለሁ ውዶቼ። እንደምታዩት እዚህ ጋር ተንጠፍጥፏል ማለት ነው። በወንፊት ነው ያለ። እዚህ ጋር አብሽ እያመስኩኝ ነው ማለት ነው። በነገራችን ላይ አንዳንድ ጊዜ ሰዎቹ ስራችን ሲሆኑ ስልካችንን ይዘንም ካሜራ ለመቅረጽ ምናምን አይመችም እና ግማሽ ግማሹን ነው እዚህ ላይ ያሳየኋቸው። ያው ከሙን ፈጭቼ ስጨምር አላሳየኋቸውም። ያው እርድም የተፈጨ እርድ ስላለ እሱን የተጠቀምንኝ እና ይሄ እና እርድ የተፈጨ ስለነበረ እሱን የተጠቀምንኝና ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ኢትዮጵያ ለዘላለም ትኑርልን። Bye bye።